እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በጣሽ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ፣ ጃንጋ፣ መተት፣ ድግምት፣ ዙሪያውን አዲስ አበባ ዙሪያ ጫካ ውስጥ የተቀመጠ ሟርተኛ በዚህ በጉርድ ሾላ ምናምን።
እንዲጸለይልኝ ፈልጌ ነበረ። ትንሽ ይጨንቀኛል።
የስልክ ጸሎት ነው።
አዎ።
በስልክ የሚጸልይላቸው ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው።
እርስዎ አሁን ፕሮቴስታንት እምነት ተከታዮች ትክክለኛው ኢየሱስ ክርስቶስን አንከተልም ወይ? ሐሳዊ ክርስቶስን ነው ወይስ የምንከተለው?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን ቆያችሁልኝ። ዛሬ የምንመለከታቸው እኛን የሚያስተምሩ ቁም ነገር የምንወስድባቸው ቪዲዮዎች ተሰብስበዋል። ከዛ በፊት ግን Happy New Year። ረሳሁት እኮ፣ እንኳንም አደረሳችሁ። እንኳንም ከሀገር ውጭ የምትገኙ ናችሁ። እንኳንም ለ2025 ዓመተ ምህረት ላይ ናቸው ያላችሁ ሰው እንኳን 2025 ዓመት በሰላም አደረሳችሁ ያልኩ እንግዲህ ዓመቱ የሰላም፣ የፍቅር፣ የስራ፣ የጤና እንዲሆንላችሁ፣ ከሀገር ውጭ የምትገኙ ደግሞ ወደምትመኟት ሀገር፣ ወደምትሿት ሀገራችሁ በሰላም ገብታችሁ በሰላም የምትኖሩበት ሀገር ይሆንላችሁ። እግዚአብሔር አምላካችን ሀገራችን ሰላም የሚያደርግበት ዓመት ይሁንልን። በዚህ አጋጣሚ ደግሞ 85,000 subscribe ገብተናል እና በጣም አመሰግናለሁ። አሁን እንግዲህ ጉዟችን ወደ 100K ነው የሚሆነው። ስለዚህ 100,000 እንድንገባ እስቲ ሁላችሁም አንድ ጊዜ ከስር ያላችሁ subscribe button እየነካችሁ subscribe ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ዛሬ የምንመለከተው እንግዲህ እንዳልክ የተናገረው አንዳንድ ኦርቶዶክሳውያን ያስቆጡ ንግግር አለ። እሱን የምንመለከተው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ እኔ support ለማድረግ ይህን ቪዲዮ በ VPN ማየት እና ከሀገር ውጭ የምትገኙ ከሆነ ደግሞ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም እኔ support ማለት ያላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮአችን።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል? ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል? ይፈቀዳልም አይፈቀድም ሲባል ስለሰማው ነው። እባካችሁ አይታችሁ እንዳታልፉኝ ብለዋል።
አንድ ታሪክ አስታወሰኝ። ልጁ ትምህርት ቤት ሄዶ ገና ትምህርት ቤት መጀመሩ ነው እና የትምህርት ቤቱን ሕግ መምህሩ እየተናገረ ነው እና አንዱ ሕግ በፍጹም መቅረት አይቻልም የሚል ነው። እዚህ ትምህርት ቤት በፍጹም መቅረት አይቻልም እና ልጁ እቡይ ነገር ነው እና እንደው አንድ ሰው በጣም ካመመውስ፣ ድንገተኛ ህመም ቢያጋጥመውስ? አይ ከታመመማ መቅረት ይችላል፣ ችግር የለውም አለ መምህሩ ማለት ነው። ከዛ እጁን አወጣና teacher እኔ ነገ አልመጣም አለ። ለምን ሲባል ነገ ያመኛል። አየህ ምክንያት አግኝቷል። ስለዚህ ያችን ምክንያት ወስዶ ለመቅረቱ ለስንፍናው ያስገባል። እና አሁን ሰዎች ምክንያት ነው የሚፈልጉት ከኛ ማለት ነው። እኛ ደግሞ ይህንን ማወጅ አንችልም። ምን ለማለት ነው? በቤተ ክርስቲያናችን ሕግ አንድ ሰው ድንግልናውን ሲጠብቅ ስርዓተ ተክሊል ይፈጸምለታል። ድንግልናውን ካልጠበቀ ግን ስርዓተ ተክሊል አይፈጸምለትም። ግለ ወሲብን በተመለከተ የግሉ ነው አደለ? ያን የግሉን ጉዳይ ይዞ ለካህኑ ነው መናገር ያለበት። ያን የግሉን ጉዳይ ሚዲያ ላይ አያውጣው። የግሉን ጉዳይ አሁን እኮ የግል አማካሪዎች አሉ ሁላችንም አይደለም። ለምንድን ነው ስማቸውን ጠቅሰው ያን ችግራቸውን ለእኛ ማይነግሩን? የግላቸው ጉዳይ ስለሆነ ነው። ስለዚህ ይህን የግል ጉዳይ እኛ አደባባይ ላይ አናፈነዳውም። ይሄ ስርዓተ ተክሊልን ያስቀራል አያስቀርም፣ ቤተክርስቲያን ስንዱ እመቤት ነች። በእርግጥ ማንኛውም የምንስማማበት ትልቁ ጉዳይ ማለት ነው ከጋብቻ ውጭ ግላዊም ይሁን ከሌላ ሰው ጋርም ማለት ነው ዝሙት መፈጸም ኃጢአት ነው በቤተክርስቲያናችን ማለት ነው። ዝሙት ዝሙት ነው። ይሄ ምን ማለት መሰለ? ከስጋው ጾመኛ ነኝ ከመረቁ ስጭኝ እንደማለት ማለት ነው። ከሰው ጋርም ስትፈጽም እርካታ ነው የምታገኘው አይደለም? ስጋዊ እርካታ ለብቻም ስጋዊ እርካታ በቃ አንድ ነው እኮ ይሄ ምንም እኮ የምንሸፋፍነው ነገር አይደለም። ስለዚህ ይሄን የሰዎች ችግር የሰዎች በሽታ እንደ ሰዎቹ ሁኔታ ሊለያይ ይችላል፣ ልክ እንደ ጠባያችን ማለት ነው። ካህኑ ደግሞ የግል ሐኪም ነው አይደለም? የነፍስ ሐኪም የምንለው። ስለዚህ ወደ ካህኑ ሄደን የግላችንን ችግር ለካህኑ ነግረን ካህኑ ከቤተክርስቲያን ሕግና ስርዓት አንጻር እንደ አቅማችን ሁኔታ የሚወስነው ውሳኔ ነው። ያን መቀበል። አንዳንድ ሰዎች ችግራቸው የኔ ንስሐ አባት እንዲህ እንዲህ ብዬ ነግሬያቸው መጾም አትችይም ችግር የለብሽም አሉኝ፣ ስለዚህ ምን ላድርግ ብለው ይጠይቋል። መፍትሄውን አግኝቶት ማለት ነው። ልክ ይሄ እኮ የንስሐ አባታችን ጋር ሄደን ኃጢአታችንን ተናግረን ሕክምናውን ሲያደርግልን በንስሐ አባታችን በኩል እግዚአብሔር እንዳከመን ማመን መንፈሳዊ ስልጣን ነው እና እምነትም ይጠይቃል።
መንፈሳዊ ስልጣን እኮ
ስለዚህ ስርየት ሰጥቶናል ብለን በእምነት ተቀብለን ያን ጉዳይ አንጠልጥለን ደግሞ ወደ ሌላ ይዞ መሄድ።
ለመምህራችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን። በአጭሩ እንግዲህ ያው በማወቅም ሆነ ባለማወቅ የምንሰራቸው ኃጢአቶች አሉና ከነዚህ መሀል አንዱ ግለ ወሲብ የሚባሉ ነው። ይህን ነገር ያደረገ ሰው ድንግልናን ያጣል፣ በተክሊል ያገባል፣ ዲያቆን ይሆናል የሚል ጥያቄ ብዙ ጊዜ ይነሳልና በአጭሩ ይህን ነገር መምህራችን እንደመለሰው ከንስሐ አባታችሁ ጋር መጨረስ የምችሉት ነገር ነው። በድጋሚ ቃሎትን ያሰማልን። እንቀጥል።
ከቅርብ ጊዜ ወዲህ በአንዳንድ ወጣት ሴቶች ዘንድ እየተበራከተ የመጣው ያለ ትዳር ልጅ የማግኘት ፍላጎት ወይንም single mom የመሆን ሀሳቤ ከስርዓተ ቤተ ክርስቲያን አንጻር ተገቢነት የጎደለው መሆኑ ተገለጸ። ችግሩ ከዕለት ወደ ዕለት እየተባባሰ በመሆኑ የጉዳዩን አሳሳቢነት በመረዳት የቅድስት ቤተ ክርስቲያን መምህራን ድርሻቸውን ሊወጡና ምዕመናንም ለችግሩ መወገድ መፍትሄ ሊሆኑ እንደሚገባ ተመላክቷል። ናሆም ገብረ ኪዳን በጉዳዩ ላይ ተጨማሪ ይዞልናል።
የትዳርን እውነተኛ ዓላማ ባለመረዳት ከቅርብ ጊዜ ወዲህ ልጅን ለብቻ ከትዳር ውጭ የማሳደግ ፍላጎት ወይም single mom የመሆን እሳቤ በተለይም በወጣት ሴቶች ዘንድ እያየለ ይገኛል። ለዚህ ምክንያቱ ምንድን ነው ስንል ቀሲስ ዶክተር አምሳሉ አያሌውን ጠይቀናል።
በጣም ታዋቂ የሆኑ ሰዎችን በማየት ብዙ እህቶች ወደዛ እየገቡበት ያለው ምንድን ነው? ከዚህ ከዝሙት ጋር ተያይዞ ፍላጎታቸውን ከዚህም ከዛም ለመሮጥ እንዲመቻቸው ነው።
በተመሳሳይ ጉዳይ መምህርት ተወዳጅ ስለሺን አነጋግረን ተከታዩን ብለውናል።
ስለ ጋብቻ ያለን አመለካከት መጥፎ በመሆን የሚመጣ ሲሆን ጋብቻን ደግሞ በእግዚአብሔር መንገድ ባለመረዳት።
ይህ የተሳሳተ ፍላጎትና የስንፍና ሀሳብ በቅድስት ቤተ ክርስቲያን አስተምሮ እንዴት እንደሚታይ መምህር ተወዳጅ እንደሚከተለው ያስረዳሉ።
እዚህ ቤተክርስቲያን ሁሌም የምትደግፈውም የምታስተምረው በትዳር ውስጥ የሚኖረውን የልጅ መውለድ ህይወት ነው ማለት ነው።
በዚህ ሁኔታ ውስጥ ተወልደው የሚያድጉ ህጻናት ምን አይነት የስነ ልቦና ጫና እንደሚኖርባቸው የስነ ልቦና ባለሙያው ያብራራሉ።
በህይወቱ ደስተኛ አይሆንም። የአባትን ፍቅር አላጣጣመም። በትምህርት ቤት ላይ ዝቅተኝነት እየተሰማው ነው ያለው። በትምህርቱ ውጤታማ አይሆንም። ተነጫናጭ ይሆናል በጣም ከወጣ።
አባት በሌለበት ህይወት ውስጥ የተወለደና ያደገ ልጅ አባት ብሎ የሚያየው የሚመለከተው ሰው ያጣል ማለት ነው። ይህም ባጣ ህይወት ውስጥ ነው የሚኖረው ማለት ነው።
በስተመጨረሻም ከጣቢያችን ጋር ቆይታ ያደረጉት ባለሙያዎች ለመፍትሄው ተከታዩን ምክረ ሀሳብ ጠቁመዋል።
ለእኔ የመፍትሄው አካል ሁላችንም ነን የሚል ነው። አንደኛው ግለሰቡ ራሱ ራሱን እንደ መፍትሄ ሀሳብ ማስቀመጥ አለበት ብዬ አስባለሁ። ስለ ጋብቻ ትክክለኛ ትምህርትን መማር፣ ማንበብ፣ ራሳችን እዛ ቦታ ውስጥ ማስቀመጥ ያስፈልጋል ብዬ አስባለሁ።
ያው ብዙ ጊዜ የሚስተዋል ነገር ነው። በጣም የሚያሳዝን ነገር ነው እና በተለይ ታዋቂ ሰዎች፣ ቅድም አንድ ወንድማችን መምህር እንዳነሳው፣ ዶክተር እንዳነሳው ታዋቂ ሰዎችን በማየት ብሏል እና ብዙ ጊዜ ታዋቂ ሰዎች ናቸው እንደዚህ አይነት ህይወት ውስጥ የሚኖሩት እና ምክንያታቸው የሚታወቅ ነው። ግን እንግዲህ ከስር ያላችሁ ክርስቲያኖች እንግዲህ እነሱ role model አድርጋችሁ እንደነሱ መሆን ሳይሆን ያለባችሁ ቤተክርስቲያን የምታስተምረው ምንድን ነው፣ እንደዚህ አይነት ህይወት ቤተክርስቲያን ውስጥ አለ ወይ፣ በቅዱሳን ዘንድ አለ ወይ የሚለውን ነገር ወደ ቀደምት አባቶች ወደ ቀደምት እናቶች ተመልሳችሁ ብትመለከቱ፣ ቤተክርስቲያን አስተምሮ ብትመለከቱ ለማለት ፈልጋለሁ። ቃሎትን ያሰማልን። እንቀጥል።
በጴንጤዎች ዘንድ የምንመለከተው መፈራገጥ፣ okay፣ መንቀጥቀጥ፣ ብድግ እያሉ መውደቅ፣ መሳቅ፣ እነዚህ ነገሮችን ስንመለከት መንፈስ ቅዱስን ተቀበልን ብለው የሚያደርጓቸው ነገሮች ስንመለከት መነሻው ከየት ነው ከተባለ ከአጋንንታዊ መንፈስ ነው። ይሄ መንፈስ ማን ይባላል? Kundalini spirit ወይ ደግሞ የኩንዳሊኒ መንፈስ ይባላል። በጣዖት አምላኪዎች ዘንድ ያለ መንፈስ ነው። እስቲ ራሳችሁ ከላይ ያለውን ቪዲዮ ተመልከቱ።
Marilah kita selalu ketawa untuk diri, untuk orang lain, ketawa untuk keluarga. Makanya apapun yang kita cari di dunia ini, kita menjadi orang pintar, menjadi orang kaya, ujung-ujungnya adalah kebahagiaan.
Okay, ከላይ እንደተመለከታችሁት ነው። በ Kundalini spirit ወይ ደግሞ እነዚህ ጣዖት አምላኪዎች ኩንዳሊኒ በሚባለው መንፈስ ተመርተው እንዲህ ሲሆኑ እንመለከታለን። እስቲ እኛ ሀገሮቹን ደግሞ እንመልከታቸው።
ይሁት አሁን እዚህ ጉባኤ ውስጥ እንዳው ዝም ብሎ የሚስቁ ሰዎችን አሁን ይጀምራሉ። ከዛ መንገድ ላይ ይስቃሉ፣ ታክሲ ውስጥ ይስቃሉ፣ አያቋርጡም ማለት ነው።
Okay፣ እንደተመለከታችሁት ነው እንግዲህ በጣም በሚያሳዝን ሁኔታ spirit ኡ ከየት እንደተቀዳ ተመልክታችኋል። ከዛ ባለፈ ግን መጽሐፍ ቅዱስ ላይ አንድም ቦታ ሰዎች መንፈስ ቅዱስን ሲቀበሉ ወይ በመንፈስ ቅዱስ ሲሞሉ አንድም ቦታ ብድግ ብለው ፈረጡ፣ ተንቀጠቀጡ፣ በመንፈስ ሳቁ የሚል አንድም ጥቅስ መጽሐፍ ቅዱስ ላይ የትም ቦታ ላይ የለምና እንደው ይህን የምትመለከቱ ጴንጤዎች ወደ እውነተኛዋ ወደ ጌታ ቤተክርስቲያን እንድትመለሱ ጥሪ እናቀርባለን። የጌታችን ጸጋና ሰላም ከኔም ከእናንተም ጋር ይሁን። ሰላም ሁኑልኝ።
ለወንድም ጋር ሊሰቃሉትን ያሰማልን። በእውነት እኔ አሁን ነው እያየሁ ያለሁትና በእውነት በመንፈስ ቅዱስ ላይ ምን ያክል እንደምትቀልዱ፣ መንፈስ ቅዱስ ነው ይሄን የሚያደርገን ያላችሁ ምን ያክል በመንፈስ ቅዱስ እንደምትቀልዱ እያየን ነው የምንገኘውና በጣም ያሳዝናል። በጣም በጣም ከምላቸው ላይ ያሳዝናል። እና ቆም ብላችሁ ለማየት ለማስተዋል ሞክሩላችኋለሁ። እንዲሁም አንድ መምህራችን መምህር ዶክተር ዘበነ ለማ የተናገሩ ነገር አለና እሱን ላሳያችሁና አንድ ልጅ አለች ደግሞ እስኪ የምንመለከት ይሆናል።
ድሮ ስብከት ነበረ በፕሮቴስታንት እኮ፣ አሁን አሁን የቀረው እንጂ ድሮ እኮ ስብከት ነበር እንዴ፣ ይሰብኩ ነበር። መጽሐፍ ቅዱስ ይዘው እኮ እኔ የማውቃቸው ፕሮቴስታንቶች መጽሐፍ ቅዱስ በእጃቸው ይዘው የሚችሉትን ነገር፣ ሁሌ እንደምላችሁ መንገዱ ትክክል ነው ትክክል አይደለም አይደለም፣ መጽሐፍ ቅዱስ ግን ይዘው ነው የማያቸው እኔ። አሁን መጽሐፍ ቅዱስ የደረሰበት የሚደርስ አይመስለኝም። ምን የሆነ የያዘ ስማርትፎን በቃ አለቀ። Smartphone smart መሆን ነው የሚያዋጣው፣ ስማርትፎን መያዝ አይደለም።
ይህን እንደሰማችሁ ነው። እና ያው በፊት የድሮ ፕሮቴስታንቶች አሁን ያላቸው ፕሮቴስታንቶች ያደረጉ ሰው ይለያል የሚታወቅ ነው። እና አሁን ያሉት ይኸው እንደዚህ በመንቀጥቀጥ፣ በመለፍለፍ፣ በመሳቅ የትም የማይታወቅ ቋንቋ በማውራት ነው ጊዜያቸውን የሚያሳልፉ church ገቡ እንጂ መማር ማስተማር አያውቁበትም፣ እዚህ ውስጥ አያውቁበትም። እና እስቲውም አንድ እህታችንም ደግሞ ምን እንዳለች ልንገራችሁ፣ እዛው የእነሱ ናትና ስሟት እስቲ።
እኔ የማውቀው እኛ church ወንጌል ስርጭት ሲወጣ ሰው ስለ ክርስቶስ ሊያስተምር ነው። መጽሐፍ ቅዱስ የያዘ ሰው ስለ ክርስቶስ እንጂ ሌላ ወሬ እንደማያወራ ነበረ የማውቀው። ዛሬም እንዳጋጠመኝ ልንገራችሁ። አንዱ ነው እና ፓስተር ነገር መሰለኝ እህቴ ብሎ ትከሻዬን ነካው። ደክሞኛል፣ አሞኛል፣ ማስኬን አድርጌ ማንንም እየሰሙ አልነበረም። እየሄድኩ ትከሻዬን ምትት አረገ። ሳይ ትልቅ ሰው ነው፣ መጽሐፍ ቅዱስ ይዟል። Okay፣ አይ ወንጌል ስርጭት ወጥቶ ነው፣ ክርስቲያን አልመሰልኩትም፣ ሊሰብከኝ ነው ብዬ አቤት አልኩት። ኢየሱስ ይወድሻል አለኝ። አሜን አልኩት። እግዚአብሔር አንቺ ላይ ትልቅ ዓላማ አለኝ አለ። አሜን አልኩት። እህቴ የሆኑ ጥያቄዎች ጠይቅሻለሁ ምናምን አለኝ። ክርስቲያን አልመሰልኩትም በቃ ብዬ ይሆናላ። እሺ ምንድን ነው? ጓደኛ ያለሽ፣ እጮኛ ያለሽ፣ አግብተሻል አለኝ። አይ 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 አልኩት። ከዛ ኢየሱስ ይወድሻል አለኝ። አሜን። ጌታ ምን ይለኛል? አንቺም ጸልይ እኔም እጸልያለሁ፣ ህልም እናያለን አለኝ። የአባቴ መንፈስ፣ የአባቴ አምላክ እንደው ህልም ይንሳ፣ መክሊትህን ይንሳ፣ አብደህ መንገድ ላይ ያሳየኝ አንተ ባለጌ። ምንም አላልኩት። ቀጥ ብዬ ነው የሄድኩት። ገርሞኝ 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 እኔ የት ሀገር ላይ ነው መጽሐፍ ቅዱስ ይዞ ሰው የሚጀነጅ ነው? ጌታን የምሬን ነው። እንደዚህ አይነት ሰዎች አሉና በጣም ነው የደነገጥኩት። ባለጌ፣ ይህን ቪዲዮ የምታይ ከሆነ ባለጌ እና በጣም ያስጠላል። ብቻ የተሰማኝ ነገር በኢየሱስ ወጋው።
ግን እንደሰማችሁ መምህራችን የሚያወሩት ነገር እዚሁ ጋር የሚረጋገጥ ነው እና በአጭሩ ይሄ ነው ስራቸው አሁን ያሉ ፕሮቴስታንቶች። ይሄ ብቻም አይደለም፣ በብር ነው የሚሰሩት። እያሰማችሁ እስኪ ይሄንን።
ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን። ምን ልርዳዎት?
እንዲጸለይልኝ ፈልጌ ነበረ። ሐዋርያ የለም? እንዲጸለይልኝ ፈልጌ ነበረ። ትንሽ ይጨንቀኛል።
የስልክ ጸሎት ነው?
አዎ።
በስልክ የሚጸልይላቸው ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው። ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው።
በንግድ ባንኩ?
አዎ።
አሃ፣ አብሲኒያ ነበረኝ። አይቻልም በአብሲኒያ?
አብሲኒያ የለንም አባ። አዋሽና ብርሃን ነው ያለው።
አዋሽማ አለኝ እንዴ፣ አዋሽ አለኝ።
በቃ አዋሽ ማስገባት ይቻላል።
ስም ማን ነው ሲወጣ? ስም ማን ነው? እስከዛ ታዲያ አይጸለይልኝም እስከማስገባ?
አይጸለይልህም አላልኩም አባቴ። አሁን ላስገቡ ሰዎች አዋሮ የደወሉ ይጸለይ ነው።
እኮ ታዲያ ሳገኝ አስገባለሁ።
አስገባና ደረሰኝ ይዘህ ደውልልኝ።
አሃ፣ ለደረሰኝ አትጸልዩም?
ደረሰኝ አዋሽ ነው። ስለዚህ ደረሰኝ ይዘህ ደውልልኝ።
እ?
ደረሰኝ ይዘህ ደውልልኝ።
እግዚአብሔር የእናንተን የዚህን የብር መንፈሳችሁን ይምታ። አሜን። መንፈሳችሁ ይመታ። መንፈሳችሁ ይመታ። እንደዚህ ነው ብር። እናንተ ብር የምትናቁ ሌባ ናችሁ እንዴ? ቆይ
እ?
ሌቦች ናችሁ። ሌቦች።
ሌባ ናችሁ ወይ?
አዎ፣ ሌባ። ታዲያ ሌባ ባትሆኚ አንቺ በብር ነው እንደሚጸለየው?
ጸጋ በነፃ አይደል እንዴ የተሰጠው?
ዝም ብለሽ አትጸልይም?
እንግዲህ እንደሰማችሁት ነው እና ሁሉ ነገር በብር ሆኗል። መምህራችን እንዳሉት በ smart ሆኗል ሁሉም ነገር እና በጣም ያሳዝናል። በጣም በጣም ከምላችሁ በላይ ያሳዝናል። በእውነት ምን ብዬ እንደምን ሰው እንዴት ነው በዚህ አእምሮ ክፍት ነው በዚህ ውስጥ የሚኖረው የሚል ነገር አንድ ጊዜ ይፈጠርብኛል። እና ለማንኛውም ፕሮቴስታንቶች ካላችሁ በፍቅር ነው የምንጠይቃችሁ የምናወራችሁ። ሰው አስተውሉ፣ የት እንዳላችሁ ምን እየሰራችሁ እንደሆነ ብታስተውሉ በጣም በጣም መልካም ነው ማለት እፈልጋለሁ። እኛ እንቀጥል።
የሆነ ጊዜ ላይ ነው ከሆነች ልጅ ጋር ስለ እመቤታችን ቅድስት ድንግል ማርያም እያወራን፣ የጴንጤ እምነት ተከታይ ናት። ለሌላ ነገር አይደለም ሃይማኖቱን እንትን ያልኩት እና በወሬ መሀል ላይ እሷ ማን ስለሆነች ነው ማርያምን ማን ስለሆነች ነው? ቅድስት ስለሆነች፣ ድንግል ስለሆነች፣ ብጽዕት ስለሆነች፣ በሐሳቧ ድንግል የሆነች የተመሰከረላት ሴት ስለሆነች እርሷን ማን ስለሆነች ነው? የእውነት ነው የምላችሁ ልጅቷ እስካሁን ሳስባት ታስጠላኛለች። እንዲህ የሆነ ነገር እንደዚህ እንደዚህ የምለው እስካሁን ድረስ ሰው እንዴት ማርያምን በዚህ ልክ ያወራል? የኔ እናት እንኳን ክብር አላት እኮ። ሰው እኮ የሆነ ነገር ስለሰራ የሆነ ስልጣን ስላለው እኮ ክብር አለው፣ እንኳን ማርያም። Okay፣ ልጅቷ እስካሁን ታስጠላኛለች። ለማንኛውም አሁን አንድ ቪዲዮ አየሁኝና ጴንጤዎች እንደዚህ አይነት ቪዲዮ ሲሰሩ አይቼ ኦ ለካ እንደዚህም ነው የሚያስቡት። ሁሉንም ጴንጤ ስለ ማርያም ሲያስብ እንደዛ የሚያስብ ነበር የሚመስለኝ። እንደዛች ልጅ እነዚህ ይህንን ቪዲዮ ስላየውና የእውነት ደስ ስላለኝ ነው።
ማርያም ብፅዕት እንዲህ
የመድኃኒቴ እናት።
ማርያም
ጸጋ የሞላባት።
አሲ ማርያም
አምላኳን የወለደች።
ማርያም
ትውልድ ሁሉ ብፅዕት የሚሏት።
ማርያም ትሁትና ታዛዥ ሰው ዮፋይ።
እናመሰግናለን።
ኦርቶዶክሳውያን የተዋሕዶ ሊቃውንት ለምንድን ነው ድንግል ማርያም ላይ የተረባረቡት? ለምንድን ነው አጥልቀው አጥብቀው የጻፉት? ለምንድን ነው የመሰከሩት? ለማጋነን ነው? ለመጨመር ነው? ለገዛ ነው? ለበጎ አድራጎት ነው? አይደለም። የተደረገለት የገባው፣ መዳኑ የገባው፣ መፈወሱ የገባው፣ ከወደቀበት የተነሳ፣ ከረከሰበት የተቀደሰ፣ ከቆሸሸበት የታጠበ፣ የጨለማ ግዝፈት የገባው ብርሃንን ያደንቃል። የሞት ግዝፈት የገባው ሕይወትን ያደንቃል። የመቃብር ግዝፈት የገባው ትንሣኤን ያደንቃል። አዳም የተባረረበት የክብር ቦታ፣ የቅድስና ቦታ፣ የእረፍት ቦታ የሚናፍቀው ሁሉ ወደዛ ቦታ ለመመለስ ምክንያቱና የተገኘችውን ድንግል ማርያምን ያመሰግናል። ምክንያቱም ረቂቅ ቃል የገዘፈው፣ ሕያው ቃል ሟች የሆነው፣ ዘላለማዊ ቃል ጊዜያዊ የሆነው፣ ምድርና ሰማይ የታረቁት፣ ሰውና እግዚአብሔር የተገናኙት፣ የጥሉ ግድግዳ የፈረሰው፣ የለያየን መጋረጃ የተቀደደው በድንግል ማርያም ነው። እንባችን የታበሰው፣ ቁስላችን የተፈወሰው፣ ብሶታችን የተነፈሰው፣ የጎደለው የሞላው በድንግል ማርያም ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሊቃውንት እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ አትናቴዎስ፣ እነ ኤጲፋኔዎስ፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ ኋላም ዘመን የተነሱት ብሔራውያን የኢትዮጵያ ሊቃውንት በቅኔያቸው፣ በትርጓሜያቸው፣ በጽሑፋቸው ሁሉ ስለ እሷ የተናገሩት የተደረገላቸው ስለገባቸው ነው። ምዕመናን፣ ሰው ክርስትና ሲገባው ሁለት ነገር ይሆናል። አንደኛው የተደረገለት ይገባዋል፣ የተደረገለት ይሰማዋል፣ የተዋለለት ውለታ ይገባዋል። ሁለተኛ ምን ላድርግ ብሎ ይጠይቃል። በምን በየት አልፌ እዚህ ደረስኩ ብሎ ይጠይቃል። ወደፊት የሚሄድበትን ይገመግማል። ስለዚህ የእመቤት
ለመምህራችን መጋቢ ሐዲስ እሸቱ ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን። በጣም ድንቅ የሆነ ትምህርት ነው እና ሰው እኛ ለድንግል ማርያም ስንረባረብ በዚህ ምክንያት ነው። እናንተ ደግሞ ማን ስለሆነች ነው ማናት እንደዚህ የምትሉ ስላላችሁ ነው። ሁላችሁ አላችሁ። በእርግጥ ቀደም ወንድማችን እንዳሳየን አንዳንዶች አላችሁ እና ለማንኛውም በዚህ ልክ የምታስቧትም ካላችሁ እውነት ከሆነ ያ ነገር የምታስቡ ነገር እውነት ከሆነ thank you በጣም። ያው ለኛ ምንም አልጨምሩልንም ምንም አልቀነሱልንም። ግን ነብይን በነብይ ስም የሚቀበል ጻድቅን በጻድቅ ስም የሚቀበል የጻድቁን ወይም የነብዩን ዋጋ ያገኛል ይላል። የእሷን ዋጋ ለማግኘት ነው በዛ ልክ ማድረግ ያለባችሁ እንጂ ኦርቶዶክሳዊ ለማስደሰት ራሳችሁን ለማስደሰት አይደለም። የእነሱ ዋጋ ለማግኘት በዛ ልክ ማድረግ አለባችሁ ብዬ አስባለሁ። እና በድጋሚ መምህራችንን ቃሎትን ያሰማልን። እንቀጥል።
ይኸው በየሜዳው ዛሬ እናት እንዲህ ትሁን እየተባለ እናት ስትሰደብ ነው የሚለው። እናቱን የሰደበ ይሙት ነው የሚለው ወንጌል። እናቱን የሚሰደብ እርጉም ይሁን ነው የሚለው ወንጌል። ይህን ስድብ አታስጥሉ። እድር ሰብስባችሁ አታስጥሉ። በትምህርት ቤት እናት አትስደብ፣ የራስንም እናት የሰውም እናት አትስደብ አትሉም። አገርም እናት ናት፣ ቤተ ክርስቲያንም እናት ናት፣ እናትም እናት ናት። እናቶቻችን እኩያ ናት። እናት መሰደብ አለባት። ጡት ጠብቶ ቢያድግ ኖሮ እናት አይሳደብም ነበር። እናቱን የሚሰድብ ስሩ ይነቀል፣ እድሜው ይጠር። ለስሙ ክብር እንቆጥራለን፣ እድሜ እንቆጥራለን። አእምሮ የለንም። እናት መሳደብ እድሜው ይጠር። እናቱን የሚሰድብ በአጭር ያስቀረው እግዚአብሔር እናቱን የሚሰድበው የእናትን ጥቅም አያውቅም። በማህፀን ብዙ መከራ አይታ ነው የወለደችው፣ አምጣ ነው የወለደችው። ምናልባት ዛሬ በምላጭ ይሁን የምትወልዱት ገና ወገቧን ቆንጠጥ ቆንጠጥ ሲያደርገው ቀይ መስቀልና ህው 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 እያደረገ ይመጣል። ሄዶ ላጥ ያደርጋል። ብቅ ሲል ምላጭ ያህል የተወለደው ምላጭ አገሩን የሚላጭ መጨረሻው ምላጭ ጠብቀው። ይሄን ነው ወልደን የምንሄደው። እናቶቻችን ድንግል ማርያምን አምጠው ወልደውበታል። ሐኪም ቤት አያውቁም። ሰው ወልደው ሄደዋል። የእናቶቻችን ማህፀን ማንም የሚቀልድበት ያገኘውን የሚቀለቅልበት አይደለም። የእናቶቻችን ማህፀን የልዑል እግዚአብሔር ቤተ መቅደስ ነው። እዚያው የልዑል እግዚአብሔር ቤተ መቅደስ ነው። እናቶቻችን ቅዱሳን ናቸው። የማንም መጫወቻ የማንም መቀለጃ አይደሉም። እግዚአብሔር አምላክ ለእናትነት ሲመርጣቸው ቤተ መቅደስ አድርጎ ሰው ሊያወጣበት ባርኮ ጾታቸውን ቀድሶ ነው የፈጠራቸው። ማንም የማንንም ጾታ መለወጥ አይችልም። ሕያው እግዚአብሔር ይፍረድ። እናቶቻችን ቅዱሳን ናቸው።
እሺ፣ ከዴንቨር ኮሎራዶ ነው የምደውለው።
ከዴንቨር፣ እሺ ጌታ።
እኔ የፕሮቴስታንት እምነት ተከታይ ነኝ። የእኔ ጥያቄ መመለስ ይችላሉ ወይ?
ምንም ችግር የለም አባቴ። በየትኛውም እምነት የማያምን ሰው እንኳን የሚያምን ክርስቲያን ነኝ የሚል የማያምን ሰው ራሱ መጠየቅ ይችላል።
እርስዎ አሁን ፕሮቴስታንት እምነት ተከታዮች ትክክለኛው ኢየሱስ ክርስቶስን አንከተልም ወይ? ሐሳዊ ክርስቶስን ነው ወይስ የምንከተለው? ብዙ ጊዜ የእርስዎን ትምህርት እሰማለሁ እና እርስዎ በግልጽ እንደሚናገሩት ያው ፕሮቴስታንቶች ክርስቶስን አይከተሉም፣ ሐሰተኛውን ክርስቶስ እንደምንከተል ነው የሚናገሩት። እና እንደዚህ የሆነ በተለያየ አስተማሪዎች በኩል የተለያየ መልስ ትምህርት ስለምንሰማ ግልጽ የሆነ የኢትዮጵያ ኦርቶዶክስ ታላቅ መምህርነቱ እኛ ፕሮቴስታንት እምነት ተከታዮች እውነተኛውን ኢየሱስ ክርስቶስን አንከተልም ወይ? ሰይጣንን ነው ወይ የምንከተለው? ይህንን እንዲመልሱልኝ ነው። በጣም አመሰግናለሁ።
ሰይጣንን ላትከተሉ ትችላላችሁ። ዋናው አሁን ጥያቄ የሚሆነው ምንድነው? ሰይጣንን ነው ወይ የሚከተሉት የሚለውን ለመውሰድ የሰይጣን እምነት ብሎ እስካልሰየመ ድረስ ሰው ለምሳሌ the devil church አለ። እዚህ 20,000 ያህል ተከታዮች ያሉት አሜሪካ ውስጥ አለ። ያ የሰይጣን church ተብሎ ይታወቃል። የፕሮቴስታንት የሚታወቀው የሰይጣን ቤተክርስቲያን ሳይሆን የተቃዋሚ ቤተክርስቲያን በሚል ነው የሚታወቀው። ይሄ በ theological ም concept ና ትምህርት ከስሙም ተነስቶ protest ማድረግ ነው እና የፕሮቴስታንት እምነት ከዛ የጀመረ ነው። ስለ መንፈስ ቅዱስ ለምሳሌ በፕሮቴስታንቱ ዓለም አሁን አንተም በፕሮቴስታንት እምነት ውስጥ ነው ያለው። ፕሮቴስታንት ውስጥ ያለ ሰው ሁሉ ኃጢአተኛ ነው ማለት አይደለም። ኦርቶዶክስ ውስጥ ያለ ሰው ሁሉ ደግሞ ይጸድቃል ማለት አይደለም። በፕሮቴስታንቱ ለምሳሌ የምንነጋገረው የመንፈስ ቅዱስ ስጦታን በተመለከተ አንተ ዴንቨር ካለ በተለይ ቴክኖሎጂውም ስለሚያመች ጉግል አድርገህ glossolalia ወይም ደግሞ speaking in tongues በምን አይነት ሁኔታ እንደመጣ ወደኋላ ላይ ጥናት ማድረግ ትችላለህ። ከምን አኳያ ነው የመጣው፣ እንዴት መጣ የሚለውን ነገሮች ልትመረምር ትችላለህ። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ማለት ፍጹም እግዚአብሔርን የማያምን ሰው ማለት ነው። እግዚአብሔርን አያምንም። ስለማያምን ንስሐ ለመግባት አይችልም። ንስሐ መግባት አይችልም። የፕሮቴስታንት ትምህርት የሰይጣን ትምህርት ተብሎ ሙሉ በሙሉ አይነገርም። ምክንያቱም መጽሐፍ ቅዱስን ያነባሉ የሚችሉትን ግን ምንድነው ጥርጥር አለ ነው። በፕሮቴስታንቱ የጥንቱን ቤተክርስቲያን ስርዓትና መስመር አይከተሉም ነው።
ለምሳሌ የፕሮቴስታንት እምነት መስራች ወይም ደግሞ founders ተብለው ከሚታወቁት ውስጥ በእርግጠኝነት አንተ የምታውቀው ማርቲን ሉተር ነው። ማርቲን ሉተር በ1517 ጀምሮ የ Reformation ን church Reformation movement በሚያቋቁምበት ጊዜ ውስጥ ለምሳሌ መጽሐፍ ቅዱስን 66 ብቻ ቁጥር አድርጎታል። አሁን ያ ምንድነው? 66 መጽሐፍ ይቀበላል፣ ሌሎቹን ግን አልቀበልም ነው ያለው። 66ቱንም ከተቀበለ 66ቱንም ፕሮቴስታንት ከተቀበሉ ትልቅ ነገር ነው። ግን ከ66 ውስጥ ደግሞ እንደገና መጥቶ the Book of James የያዕቆብን መጽሐፍ እሱን ደግሞ አይቀበሉም። ስለዚህ 65 ሆነ ማለት ነው። ስለዚህ እንዲህ አይነት ጉድለቶች አሉበት፣ የተስተካከለ አደለም። ስለዚህ ያ ምን ተብሎ ነው የሚጠራው? ትክክለኛይቱን ኦርቶዶክስ ምላት ቀጥተኛይቱን እምነት ተከትሎ አይሄድም በሚለው ነው እንጂ ያ ነው። ስለዚህ ያን ደግሞ ካላሟላን ብትወዱኝ ትእዛዜን ጠብቁ ስለተባለ መጽሐፍ ቅዱስ ሁሉ ማሟላት ጥሩ ነው። ለምን የሚያስደነግጡ ቃሎች ወንጌል ላይ ተጽፈዋል። ማቴዎስ 7:21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ስለሚል ይህንን ማሰብ ያስፈልጋል፣ መደንገጥ ያስፈልጋል። የትኛውን ጌታ ነው የምጠራውን ብሎ ማሰብ ያስፈልጋልና በዛ መንገድ ነው። Open የሆነ mind ያለ ሰው ነው የምትመስለኝ። ስለዚህ እነዚህን ያልኩህን ነገሮች እስቲ አየት አየት አድርጋቸው፣ ተመልከታቸው እና በዚህ መልክ ያቸው። እግዚአብሔር ጸጋ በረከት ባለህበት ለአንተ ሚስጥ ለሁላችንም ይስጠን። የዳዊት መዝሙር የሚናገረው አለ። በመዝሙር 118 ላይ በምንት ያረትዕ ወሬዛ ፍኖቶ ይላል። ወጣት ሰው እንዴት ነው መንገዱን የሚመራው ሲል ቃልህን በማንበብ ይላል ዳዊት። በዐቂበ ነቢብከ ቃልከ፣ እንደገና ደግሞ ንባብን በማንበብና ቃልህን በመጠበቅ ነው ብሎ መልስ ይሰጣል። ስለዚህ ከዚህ የተነሳ ሁላችንም መንፈሳዊ እውቀት እንዲኖረን ያስፈልጋል። መመርመር ያስፈልጋል። ብዙ ነገሮችን መጽሐፍ ቅዱስ ይነግረናል። ስለዚህ መጽሐፍ ቅዱስ የሚለንን ተግባራዊ አድርገን የምንሄድ ከሆነ ሕይወታችን በጠቅላላ የበረከት ሕይወት እንደሚሆን፣ የጸጋ ሕይወት እንደሚሆን ያ ነው። መንግስተ ሰማያትንም ለመውረስ አሁን ያልናቸው ነገሮች አስፈላጊ ናቸው። ስለዚህ እግዚአብሔር ያዘዘውን በማድረግ ነው። ለምሳሌ በፕሮቴስታንት እምነት ውስጥ በፊት ለምሳሌ ከ Reformation movement በፊት ቅዱሳን በጸሎት ይጠሩ ስለነበረ በካቶሊክም እምነት አንዱ እንቅስቃሴ የነበረው የቅዱሳን ስም ፈጽሞ እንዳይጠራ የሚል የተወሰነው እንግዲህ ጀርመኒ ላይ ነው። የዛሬ 500 ዓመት ነው። ስለዚህ እንዲህ እንዲህ አይነት ነገሮችን መመርመር ያስፈልጋል። ሌላው ቅድም ወንድሜ ላነሳኸው ድንገት እየሰማኝም ስለምትሆን ቅድም ሳልጠቅሰው ያለፍኩት አንዳንድ የኦርቶዶክስ አስተማሪዎች በፕሮቴስታንት ለምሳሌ ቦታ ተጠርተው ሊናገሩ ይችላሉ። ጥሩ ነው ራሱ መናገሩ። አንዳንድ ጊዜ እኔ እንደውም ምን እላለሁ፣ ራሱ ውጭ ሀገር እንዳሉት debate ኦች ሁሉ መደረግ ይኖርበታል። ለምሳሌ በየዩኒቨርሲቲዎች ይደረጋል። በቴዎሎጂ የተማሩ ሰዎች በአንድ ነገር ላይ specialize ያደርጉ ያጠኑ፣ Old Testament ወይም ብሉይ ኪዳን ያጠኑ ይሆናሉ፣ ወይ አዲስ ኪዳን ያጠኑ ሰዎች ይሆናሉ። እነዛ ሰዎች ወይም church history ቀርበው ይናገራሉ። አሁን ትልቁ ችግር የሚፈጠረው መቼ መሰለ? የማይማር ሰው ከተማረ ሰው ጋር ልነጋገር ሲል ነው። አያውቀውማ። የማያውቀውን ነገር እንዴት አድርጎ ነው የሚናገረው? ራሱ የሚናገረው እኮ የሚሰቀጥጥ እኮ ነው። ራሱ የፕሮቴስታንት ሊቃውንት ቢሰሙት እኮ የሚያስደነግጥ ነገር ነው የሚናገረው። የሌለ ነገር እኮ ነው የሚናገረው። ስለዚህ በዛ አይነት መልክ የሚያስቡ ሰዎች ይኖራሉ። አንዲት ጥቅስ ተመልክቶ እንደው ራሱን አዋቂ አድርጎ የሚያስብ ሰው አለ። አሁን ኢትዮጵያ ውስጥ እርግጥ ሁሉም ሰው በሁሉም ነገር ላይ አዋቂ ሆኖ የተገኘበት ስለሆነ በዛ አይነት መልክ ሌላ ቀርቶ አጠራር ላይ እንኳን አሁን የኢትዮጵያ ጋዜጠኞች የተለያዩ ሰዎች አሉ። አሁን ለምሳሌ አርቲስቶች ወይም ደግሞ አንድ ታላላቅ የሆነ ስራ የሰሩ ሰዎች የክብር ዶክትሬት ይሰጣቸዋል። እነዚህን ሰዎች ሲጠሯቸው ራሱ ክቡር ዶክተር እያሉ ነው የሚጠሯቸው። እንደሱ በፍጹም አይባልም። የክብር ዶክትሬት መጀመሪያ አያስጠራም። ዳክተር ተብሎ ወይ ዶክተር ተብሎ አያስጠራም። ግን እንደው መጥራት እፈልጋለሁ ካለ ሰውየው የክብር ዶክተር ብሎ ነው የሚጠራው እንጂ ክቡር ዶክተር ብሎ መጥራት አይችልም። ይሄ በኢትዮጵያ በአጠቃላይ ያሉ እንዴት አይነት በሽታዎች እንዳሉ። ሌላው ጥቂት እውቀት ይዘው በቃ በ social media ው ላይ ወጥተው አዋቂ የሚመስሉ ሰዎች አሉ። በኦርቶዶክስ ውስጥም አሉ፣ በፕሮቴስታንት ውስጥም አሉ፣ በሌላም እምነት ውስጥ አሉ። እና ለእነዚህ ሰዎች የምመክረው ምክር ትንሽ ጠለቅ ያለ እውቀት መያዝ ያስፈልጋል፣ ለመነጋገርም ማለት ነው። አለዛ ዝም ነው ልትል የምትችለው እንደፈለገው ያውራ ሰውየው ብለህ። ስለዚህ በኦርቶዶክስ ቤተክርስቲያን ሌላ እምነት ውስጥ ሄዶ መናገር አይቻልም ወይ? ይቻላል። የፕሮቴስታንት ሰዎች መጥተው መናገር አይችሉም? ይቻላሉ። Common ground የሆኑ ነገሮች ላይ ልትነጋገር ትችላለህ። Debate ሊደረግ ይችላል። ግን አንድ ነገር አለ። ሄጄ ከነሱ ጋር ቁርባን እቆርባለሁ፣ አንድ ኦርቶዶክሳዊ ከአንድ ፕሮቴስታንት church ሄዶ ቁርባን እቆርባለሁ ቢል በእምነቱ መሰረት ይወገዛል። ይሄንንም ጠቆም ላድርግ፣ በእምነቱ ይወገዛል። አብሮ መጸለይ፣ አብሮ ስጋው ደሙ ብሎ የጌታ እራት ተብሎ በሚታሰበው ሊካፈል አይችልም። ስለዚህ ውግዘት ይመጣል። ስለዚህ በነገሮች ላይ ግን መማማር፣ መገናኘት እሱ ነው እኮ የሚያስፈልገን ዛሬ። እንደዛ ከሆነ እኮ እውነተኛ ሰዎች አሉ እኮ የእግዚአብሔር ቃል ቤትም ቦታ የሚጠማቸው ኦርቶዶክስም ውስጥም ቢሆን በሌላም እምነትም ውስጥ ያሉ። ስለዚህ እነዚህ ሁሉ እኮ ወደ እውነት መምጣት የሚያስፈልጋቸው ጊዜ ነው። ስለዚህ ይህንን በተመለከተ ነው የምናየው። እንግዲህ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን።
ቀጣይ ደግሞ የምንመለከተው የእንዳልክን ቪዲዮ ነው። እስኪ አይተን እንመለስ።
እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በቃሽ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ፣ ጃንጋ፣ መተት፣ ድግምት፣ ዙሪያውን አዲስ አበባ ዙሪያ ጫካ ውስጥ የተቀመጠ ሟርተኛ በዚህ በጉርድ ሾላ ምናምን።
አስከትዬ ማሳያችሁ ቪዲዮ ላይ ደግሞ እናቴን መተተኛ አሏት፣ ድግምተኛ አሏት ብሎ በጣም ተሰምቶት የተናገረውን ላሳያችሁ፣ ስሙት።
ማዘርን ጸበል ቦታ አንዷ ለፈለፈች። ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወራ። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። ለቅሶ መጥራት አቆሙ። እሷን የሆነ ቦታ ስትሄድ ይጮሁባታል። አዎ ምናምን ይላቷል ማዘርን፣ እህቶቼን ምናምን። እና ከባድ ነገር ነበር ያሳለፍኩት። በማዘር የመጣው ከባድ ነበር።
ይህንን ቪዲዮ እስቲ ለእንዳልክ እባካችሁ አድርሱልኝ። እንዴት እናቴን መተተኛ ድግምተኛ ይሏታል ብለ በጣም ተሰምቶ እያወራክ ነበር። አንደኛው ቪዲዮ ላይ ደግሞ የብዙዎችን እናት መተተኛ ድግምተኛ ብለ ስማቸውን ስታጠፋ ነው እየሰማን ያለ ነው። እና የኔን እናት እንዴት ይሏታል እያልክ የሌላውን ደግሞ እናት ለዛውም ያንዱን አይደለም እኮ አጠቃለህ እንጦጦ አካባቢ የነበሩትን በአጠቃላይ ድግምተኛ መተተኛ ያልክ ነበር። ያንተ እናት ደግሞ እዛ ስትባል ይሰማሃል ማለት ነው። ሲቀጥል ጉርድ ሾላና እንጦጦን ምን አገናኛቸው? ማወቅ ያለብህ ምንድን ነው፣ አይደለም አንተ በቅርቡ አዲስ አበባ የገባ ባላገር ይቅርና ማለት ነው እዛው አዲስ አበባ ተወልደው ያደጉ ራሱ አዲስ አበባን ሙሉ ለሙሉ አያውቋትም። ያንተ ደግሞ ድፍረት ጭራሽ በቅርቡ አዲስ አበባ ገብተህ እንጦጦ አካባቢ ያሉትን ነዋሪዎች አኗኗራቸውንም ጭምር detail አውቃለሁ እያልክ ነው። እና አንዳንዴ አለማወቅ ደፋር እንደሚያደርግ አውቃለሁ፣ ግን በዚህ ልክ ደፋር መሆን ይገርመኛል። ግን እንድታቅ ማለት ነው አንተ መተተኛ ድግምተኛ ብለህ እንዲጨፍልቀ እየሰደብከው የእንጦጦ አካባቢ ነዋሪ በተለይ እናቶች ማለት ነው የዛ አካባቢ እናቶች እንጨት እየለቀሙ እየሸጡ እንጨት ለቅመው እንጀራ እየጋገሩ በእሳት ተቃጥለው ልጆቻቸውን ቤተሰባቸውን ያሳደጉ ጀግና ጀግና እናቶች ያሉበት ሰፈር ነው እንጦጦ። በአንተ አይነት ባለጌ እንደዚህ የሚሰደቡ አይደሉም። እና ብዙ ጊዜ ካነጋገር የምረዳው ምንድን ነው ከጥቂት ሰዎች ጋር እልህ ተጋብተሃል፣ በሃይማኖቱም በዘረኝነቱም ጉዳይ ማለት ነው ከጥቂት ሰዎች ጋር። ነገር ግን ገና ለገና እነዛን ካንተ ጋር እልህ የተጋቡ በሃይማኖቱም ሊሆን ይችላል በዘረኝነቱ ማለት ነው እነሱን አናዳለሁ ብለህ በጅምላ በጣም ብዙ ሰው እያሳዘንክ ነው። እና መነኝ አንድ በጣም ማወቅ ያለብህ ይጠቅማል ብዬ አስባለሁ። አይደለም እኛ በምታሳየው ባህሪ የምንከፋ እባክህ ተው የምንል ቀርቶ አንተን የሚያበረታቱ follow የሚያደርጉ የሚሆኑ የሚያበረታቱ በዚህ ንግግር ጀግና ጎበዝ የሚሉክ ለራሳቸው ፉክክር በዘረኝነቱ የሚሆን በሃይማኖተኝነቱ መጠቀሚያ ሊያረጉ ፈልገው እንጂ እያሳየክ ያለው ባህሪ አግባብና ትክክል እንዳልሆነ ራሳቸውም እነሱም ይደግፉም ያውቁታል። ስለዚህ እባክን መጠቀሚያ አትሁን። ይህንን ቪዲዮ share እያደረጋችሁ አድርሱት። አመሰግናለሁ።
በትክክል በአንድ ራስ ሁለት ምላስ መሆን የለበትም እና ትላንትና እናቴ እንደዚህ ያሏት፣ እኔ እንደዚህ ያሉ፣ እህቶችን እንደዚህ ያሉ ብሎ እንደዛ ያዙ ለቁ እንዳላለ አሁን ደግሞ መጥቶ በአንድ መንደር የሚኖሩ ሰው በሙሉ ጠንቋይ ሟርተኛ እያለ መሳደቡ ልክ አይደለም። ማለት የፈለገው ግልጽ ነው። ሲጀምር ሰዎች ምን ማለት እንደፈለገ ግልጽ ነው እዛ ላይ ሲናገር እና ለማንኛውም እዛ በመንደሩ እንኳን ብንወስደው ልክ አይደለም እንዳልኩ ወንድማችን እና ተመለስ ተው ለማለት እፈልጋለሁ። ዛሬያችንም ይህን ይመስል ነበር። ቪዲዮአችን ያው በተማራችሁበት ቁም ነገር ወስዳችሁበት አዲስ ነገር እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍ እና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ይህን ቪዲዮ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።